ሰላም የሀገሬ ልጆች፣ እንደምናችሁ። ይህ አብዱ ኤክስ ነው። በአዲስ ቪዲዮ ተመልሰን መጥተናል። ያው ሰሞን በጣም ስለሚበርድ በጣም ላይ ይቀዘቅዛል። እኔ ያለሁበት ቦታ በጣም ነው የሚበርደው። ያው ዝናቡ ራሱ ያው እንትን እያለ ጭልምልም ብሏል ምናምን፣ ስለሚበርድ ነው ይሄን ምናምን የለበስኩት፣ እስቲ ለየት ልበል ብዬ ምናምን። እና ዛሬ ይዤላችሁ የመጣሁት ቱርክ ሀገር ስትሄዱ ማድረግ የሌለባችሁ፣ በፍጹም በፍጹም እንዳትሞክሩት፣ በፍጹም ማድረግ የሌለባችሁ 10 ነገራቶችን ይዤላችሁ ቀርቤያለሁ እና እስከ ቪዲዮ ፍጻሜ ድረስ ተከታተሉን። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ለቪዲዮ ደግሞ like በማድረግ ወደ ቪዲዮ እንግባ። ዛሬ intro አላበዛውም፣ አንተ ቀጥታ ነው የገባሁት። ያው በአንዳንድ እድሎች ለእንግድነትም፣ እንግድነት አይደለም፣ በቱሪስትም ቢሆን በትምህርትም ቢሆን ወይም ደግሞ እዛው ለመስራት እድሉ ገጥሟችሁ እዛ ለመኖር ከሄዳችሁ እነዚህን 10 ነገራቶች እዛ ሀገር ላይ ማድረግ የለባችሁም። ወይም ደግሞ ካደረጋችሁ ብዙ ጉዳቶችን፣ ብዙ ነገራቶች ሊያጋጥሟችሁ ይችላሉ። So በዚህ ቪዲዮ በጣም እንደምትጠቀሙ ተስፋ አደርጋለሁ። የመጀመሪያው ፖለቲካ ውስጥ አትግባ። እንደዚሁ ዝም ብላችሁ እዚህ ያው በጣም ስለ ፖለቲካ ይወራል ቀን በቀን እና ያ ነገር አንድ ሰው ሊኖርበት ይችላል እንደ ኢትዮጵያዊ ማለት ነው። እና ያን ነገር ይዛችሁ እዛ እንዳትሄዱ፣ ያን ባህሪ እዚሁ አስቀሩት እባካችሁ። ለምን እዛ ሀገር በጣም ብዙ ፖለቲካ አለ። ስለ ፖለቲካ በጣም እንትን ናቸው፣ sensitive ናቸው ስለ ፖለቲካ ማለት ነው። እና ለምሳሌ ፓርቲዎች አሉ፣ ብዙ ፓርቲ። ለምሳሌ አንድ አባት የሚደግፈው ፓርቲ ልጅ ሁላ ላይደግፍ ይችላል እና በዚህ ምክንያት፣ በፖለቲካ ምክንያት ሊጣሉ ላይ ይችላሉ ማለት ነው። ስለዚህ አንተ ማንህና ነው እዛ ሄደህ ስለ ፖለቲካ የምታወራው? ካወራ በጣም መጥፎ ነው። ገብቶሃል ብዬ አስባለሁ። ሁለተኛ፣ ግብዣቸውን አትናቅ። ያው አንዳንዴ ያው እንደነገርኳችሁ ነው፣ ለመኖርም ለትምህርትም ልትሄዱ ትችላላችሁ እና የቱርክ ጓደኞች ሊኖሯችሁ ይችላሉ እና እነሱ ፊት ለፊት ወይ ልትጋበዙ ትችላላችሁ ምናልባት ማለት ነው። እና ከተጋበዛችሁ በፍጹም እምቢ አትበሉ፣ በፍጹም ማለት ነው። ምናልባት ለየት ያለ እንትን ሊኖራችሁ ይችላል፣ ለየት ያለ case፣ እሱን በማስረዳት ነው እንጂ የምትላቀቁት የምትፋቷቸው የሌለ ነው ማለት ነው። እንደዚህ ዝም ብለህ አረ ምናምን ካልክ ማለት ነው ሌላ ታሪክ ውስጥ ነው የምትገቡት ማለት ነው። አይመቻቸውም በፍጹም። እንደነገርኳችሁ ያው የሆነ ሰው ጋብዘህ እምቢ ቢልህ በጣም በጣም ማለት ይደብራል። አንተ ራሱ በቃ የሆነ ከአንተ ጋር መሆን እንደማይፈልግ ምናምን አይነት ስሜት ይሰማሃል። የሆነ አላ እነሱ ደግሞ የበለጠ ነው በቃ የነሱ ማለት ነው፣ shame ነው የሌለ ማለት ነው፣ ባህላቸው ውስጥ አለ ማለት ነው። ገብቷችኋል? ስለዚህ ግብዣ በፍጹም አትናቁ። ከጠሯችሁ እሺ በሉ፣ ተቀበሉ፣ ሂዱ ማለት ነው። በልተህ ነው ጭማሪም እንደ ካስፈለገ አስጨምር፣ ጭማሪ ኖረ አስጨምር ማለት ነው። ያመጡልህ ደስ እያለ እንዲህ አላ ደስ ይላችኋል። እኔ እንጃ፣ እኔ አላውቅም እንዴት ደስ እንደሚላቸው። ያው ጥርግ አድርገው ነው የምጨርሰው ማለት ነው። እንዴት ነው መሰላችሁ የሚበሉት? አንድ ሳህን አለ። ሳህኑ ምናምን ጨራርሶ ማለት ነው ዳቦ ያመጡና ደረቅ ዳቦ ጥርግርግ መረቆቹ ምናምን ካሉ ከተረፉ ማለት ጥርግርግርግ አድርጎ አባቴ ሱነት ማድረግ ነው ማለት ነው። ያው እንደውም çaya hayır denmez ይባላል እዛ፣ ለሻይ እምቢ አይባልም ማለት ሻይ በጣም ነው የሚወዱት፣ ባህላቸው ነው፣ እንደ ባህላቸው ነው የሚቆጥሩት እና በየጊዜው ሻይ ሲጠጡ ታያላችሁ። ስለዚህ አሁን ሻይ አሁን አንድ ሰው ዝም ብሎ ራሱ ቢሆን ማለት ነው የሆነ ቦታ ራሱ ዝም ብለህ ስትገናኝ እና እስቲ ሻይ ልጋብዝህ ይልሃል። በጣም busy ካልሆንክ እሺ በለው፣ በቃ ዝም ብለህ አንድ ሁለት ሻይ ጠጣ ማለት ነው። እና ዝም ብሎ ነው ሻይ ትጋበዛለህ። Çaya hayır denmez ማለት መቼም እምቢ አይባልም ማለት ነው። ቢያንስ ሻይ ትጠጣለህ ማለት ነው። ሶስተኛው፣ እነሱ ባሉበት ስለ ኳስ አታውሩ። ያው እንደ ቻምፒየንስ ሊግ፣ እንደ ፕሪሚየር ሊግ፣ እኔ ስለ ኳስ ብዙም አላውቅም። ያው ካሉ ሰዎች፣ ካሉ ኢትዮጵያዎች መካከል እኔ ብቻ ነኝ መሰለኝ እኔ ስለ ኳስ የማላውቀው። ይህ በጣም የሚደብረኝ ነገር እና በጣም ማለት ስለ ኳስ በፍጹም አታውሩ። ስለ ቡድኖች ማለት ስለ ክለቦች ምናምን ባይወራ ጥሩ ነው። ምክንያቱም አንድ ሰው እዚህ ከፊት ለፊታችሁ ያለ ሰው አንድ ቡድን ቢደግፍ ከሆነ ሌላው ደግሞ አንተን ጠይቆ የድንገት ሆኖ እሱ የማይወደውን እንትን የምትል ከሆነ፣ መደግፍ ከሆነ ሊወጋ ሁላ ይችላል ማለት ነው። ኳስም ፖለቲካ ብለው እኩል ናቸው።
So እንደውም ምን ትዝ ይለኛል፣ እኔ ያው እንደነገርኳችሁ ነው ኳስ ብዙም አላይም። የሆነ ጊዜ የሆነ ቦታ ገብቼ ፈላዎች ምናምን በጣም ጨቅ ነበሩ ምናምን እና ልክ እንደዚህ እየወጣን መጣ ልጁ። በቃ አንደኛ የቱርኮች ጥያቄዎች፣ ቱርኮች ከሚጠይቋቸው ጥያቄዎች መካከል አንዱ ይሄ ነው። በቃ በጣም የሚጠይቁን ጥያቄዎች ብዬ አንድ ቪዲዮ ለመስራት አስቤ አስር ጻፈው። ቱርኮች እኛን በጣም የሚጠይቁን 10 ጥያቄዎች ሁሌ ሁሌ ምንድን ነው የምትደግፈው? የትኛውን ክለብ ነው የምትደግፈው? በጣም በቃ ይጠይቃል። አንተ እንደዚሁ አይቶ በቃ ሊፈታተን ሲፈልግ የሆነ ሰው አንደኛ በቃ ስለ ፖለቲካ ይጠይቃል። ይህን ለብቻ ቪዲዮ ሰራበታለሁ። በጣም የሚጠይቁንና መጠንቀቅ ያለብን ጥያቄዎች ስንጠየቅ ምን ምን መጠንቀቅ አለብን ለመመለስ ማለት ነው። እና ከነሱ መካከል አንዱ ያው ስፖርት ነው። ያው ከፖለቲካ ቀጥሎ ማለት ነው ስፖርት ነው ቀጥታ የሚመጣው እና ልትጣሉላ ትችላላችሁ፣ ልትወጉላ ትችላላችሁ። የምር ነው የምትወጉት ማለት ነው። ይወጓቸዋል። እኔ ነገርኳችሁ በኋላ ማንም እንደዚህ አልነገረኝም ምናምን አትበሉ እና በኳስ ስለ ኳስ በጣም ተጠንቀቁ ማለት ነው። አዎ የሆነ ቦታ ገብተን ከልጆች ጋር እንደዚህ ስለ ኳስ ጠየቁ። ልክ ከመጡና ከየት ነው የመጣኸው ይላሉ። ከዛ የሆነ ጥያቄዎች ጠየቁ ጠየቁና ምንድን ነው የምትደግፉት ሲሉ ምን አገባው ልጁ፣ አረ እኔ ኳስ ላይ ምንድን ነው የምትደግፈው የሆነ ስም ጥቀስልኝ አለኝ። ከዛ እሺ አንተ ምንድን ነው የምትደግፈው ብዬ ጠየቅኩት። ከዛ ሲነግረኝ እኔም መልሼ እሱ ያለኝን ነገርኩት። ግጨው ግጨው ምናምን ደስ አለው ልጁ። አራተኛው የቱርክ ባንዲራን በፍጹም በፍጹም አትናቁ። ስለ ቱርክ ባንዲራ በፍጹም መጥፎ ነገር አታስቡ። አዎ ነግሬያችኋለሁ። በኋላ ነገራችሁ አልነገራችሁንም እንዳትሉ፣ እኔ ነግሬያችኋለሁ። ባንዲራ እነሱ ጋር ከባንዲራ ጋር አትነካኩ። ከእነሱ ባንዲራ ጋር ማለት ብትነካኩ ጥሩ ነው፣ በ positive መልኩ፣ በ negative በፍጹም እንዳታስቡት። እነሱ ሀገር እያላችሁ ማለት ነው። ምክንያቱም በጣም በጣም በቃ sensitive ናቸው በሀገራቸው ጉዳይ፣ በባንዲራቸው ጉዳይ በጣም sensitive ስለሆኑ በባንዲራቸው አትምጡባቸው ማለት ነው። እንደውም የሆነ ታሪክ ሰምቼ ነበረ። እንደኛው ተማሪ ናት፣ የሴት ማለት ነው። የሴት ተማሪዎች ለብቻ የሚማሩት እንደነገርኳችሁ እና ምን አደረገች? በየተራ ነው dorm እንትን የሚጠርጉት ማለት ነው፣ እንትናቸው room ኣቸውን የሚጠርጉት። ከዛ አንደኛዋ ተራዋ ደረሰና ጥረጊ ተባለች። እነሱ ልጆቹ ወጡ ምናምን በቃ እሷ ብቻዋን ነበረች እና ምን አደረገች? ተራዋ ስለሆነ ጠረገች እና መጥረግ ስትጀምር ጥግ ላይ እንደዚህ ጫፍ ላይ ምናምን ባንዲራ ታገኛለች። እንደዚህ መሬት ላይ የተጣለ ማለት ነው የቱርክ ባንዲራ። ከዛ በቃ እየጠረገችም ስለሆነ የቱርክ ባንዲራውንም ጨምራ ጠረገች። ልብ በሉ ከተተችው እና ከዛ በኋላ የቆሻሻ የሚጣልበት ቆሻሻ መጣያ ውስጥ ገለበጠችው ማለት ነው። ሙሉ ቆሻሻውን የጠረገችው ማለት ነው። ከዛ በኋላ ያው ያ ቆሻሻ ደግሞ ሌላ ቱርኮች ናቸው ደግሞ እነዚህ ያው እንደነገርኳችሁ ቱርኮች ናቸው በየቦታው የሚሰሩት እና ሙሉ ቆሻሻ በየ room ኡ እየሄደች ስትሰበስብ ነበረ። ከዛ በኋላ እዛ ክፍል ገብታ ልክ እንትኑ ቆሻሻ መጣያውን አንስታ ልክ ልገለበጥ ስትል ባንዲራ አገኘች። ወይኔ ተበላች ማለት ነው። ልጅቷ ተበላች። ከዛ ልጅቷ ምን አረጓት መሰላችሁ? መጡ ምንድን ነው እዚህ እንትን እዚህ room ያው ሄዳ ከሰሰች። እሷ ስራዋ ስለሆነ ሄዳ ትከሳለች። አይሰማችሁም። ለምን አጎቱ አትሆንም አንተ? ከዛ ሄዳ ተከሰሰች። ያው ማን የጠረገው ምናምን ተባለ። ያው ተራዋ እሱ ነበር፣ እሷ ነበረች የጠረገችው፣ የእሷ ተራ ነበር ምናምን በዚህ ቀን ተባለ። ከዛ በኋላ ከአንዳንድ ማለት ነው አንቺ ነሽ እንደዚህ ያደረግሽው ሳላቅ ነው ምናምን ሳታቂ ነው የለም እንደዚህ ያቀል በአንዴ ተባረረች፣ ተጫረች ወደ ሀገሯ ማለት ነው። ምንም ዲፕሎማ ምናምን አይሰጣትም። አሁን ለምሳሌ አስቡት 3 ዓመት ተምራ ቢሆን የ3 ዓመት failed ነው የሚሆንባት ማለት ነው በባንዲራ ምክንያት። So በጣም ከባንዲራ ጋር አትገናኝ። እንደውም የሆነ ፊልም ተሰርቷል ባንዲራ ለማገዝ ሲሉ ባንዲራ እንዳይወድቅ ብሎ ማለት ነው፣ መሬት ላይ አይወድቅም ከተሰቀለበት አይወርድም ብለው አንድ ሙሉ እንትን ተሰርቷል። ላይ እኔ አልችልም። እኔ አሁን ባንዲራ ባይ ይከብደኛል። የሆነ በቃ የሆነ መሬት ላይ አልችልም። አነሳዋለሁ አነሳዋለሁ ወይ ወስደዋለሁ ወይ ደግሞ ባለቤት ካለው ለባለቤቱ አስጠንቅቄ ሰጠዋለሁ እንጂ ዝም ብዬ አላልፍም፣ እኔ አልችልም።
ነው።
ባንዲራ በጣም ይከብደኛል እና አጋብተውብናል በቃ እነሱ ማለት ነው። ይህ ነገር የሆነ ሀገርን እንድትወድ ያደርግሃል ማለት ነው።
ዝም ብሎ ዋቴ እኮ ነው፣ ሳክስ ብቻ።
አምስተኛ፣ ስለ ቱርክ መጥፎ ነገር አታውራ። ማለት ይሄም በጣም መጥፎ ጉዳይ ነው። ያው የትም ብትሆኑ ስለ አንድ ሀገር መጥፎ ነገር ማውራቱ መጥፎ ነው ሲጀመር። አሁን ኢትዮጵያ አንድ ሰው መጥቶ ስለ ኢትዮጵያ ቢያንቋሽሽ ኢትዮጵያ ውስጥ ይሄ ከባድ ነገር ነው፣ መጥፎ ነገር ነው። ግን እዛ ደግሞ የባሰ ነው። ገብቷችኋል? በጣም በቃ ከመጠን በላይ ነው። ከእነሱ መካከል ደግሞ ሙስጠፋ ከማል አታቱርክ የቱርክ ሪፐብሊክ መስራች ነው በ19 አላውቅም። እሱ የእሱን ፎቶ በጣም ብዙ ታያላችሁ፣ ብዙ ቦታ ታያላችሁ፣ ስለሱ በጣም ብዙ ትሰማላችሁ። ብቻ እሱን ባያችሁት ቁጥር እንደዚህ ለማንቋሸሽ መጥፎ ነገር ለማውራት በፍጹም አትሞክሩ። በፍጹም ማለት ነው፣ በፍጹም። ስለዚህ ተጠንቀቁ። ያው ይሄም ሌላ ወሳኝ ነገር ነው። ሰባተኛ ነው ስድስተኛ፣ እቃ ለመግዛት ስትሄዱ ያው ሁለት አይነት ቦታ አለ። ሁለት አይነት፣ አንደኛው የቱሪስቶች ቦታ፣ ሁለተኛው ደግሞ የ normal ሰዎች፣ የዛ ሀገር ሰዎች ቦታ፣ ማለት እዛ ሀገር ያሉ ሰዎች የሚገበያዩበት ቦታ። ያው እናንተም ታውቁታላችሁ። የቱሪስቶቹ ቦታ ትንሽ ከፍ ይላል ዋጋቸው ምናምን። ቱርኮች የሚገበያዩበት ቦታ ደግሞ ራሱን እቃ ማለት እዚህ የምታገኙትን እቃ እዚህ መታችሁ ብሸምቱ የራሱን እቃ 5 እጥፍ ማለት እዚህ ቱሪስቶቹ ጋር የሚሸጠው ቦታ 5 እጥፍ or 10 እጥፍ ጨምሮ ነው የሚሸጡት። Damn! ከዚህ አንድ ቲሸርት የምገዛበትን ብር እዚህ በመጣ 10 ያንኑ ቲሸርት 10 10፣ አስባችሁታል? 10 ቲሸርት እገዛለሁ። Damn! እና ያን ደግሞ ያው ማጣራት ነው፣ ማፈላለግ ነው። ያስታውቃል። ሲጀመር ለቱሪስቶች የሚከፈት ቦታ እና ለሰዎቹ የሚከፈት ቦታ ያስታውቃሉ። ከቻላችሁ በቻላችሁት አቅም ለመጠየቅ ሞክሩ። እዛ ያሉትን ሰዎች ለመጠየቅ ሞክሩ። እንደዚህ አነስ ያለ ቦታ ማለት በጣም high ነው የሚሆንባችሁ። ያው ቱርኮች ከራሳቸው ቋንቋ ውጭ ምንም አይነት ቋንቋ ስለማይችሉ እናንተ መታችሁ በእንግሊዝኛ ገና hi ምናምን ስታወሩ፣ በቃ በእንግሊዝኛ የሆነ ነገር "How much is this?" ምናምን ብላችሁ ገና ስትጀምሩ ማለት ነው በዶላር ነው አባቴ ጨው ቀየሩባችኋል ማለት ነው። የሆነ አፍሪካዊ ነው ይሄድና በእንግሊዝኛ ይጠይቃል። "How much is this?" ብሎ ይጠይቋል። ከዛ "This is 100 TL, 100 TL" ምናምን አለው። ከዛ "Lan ne yapıyorsun, ben Türkçe biliyorum lan" ምናምን አለው። እኔ ቱርከኛ አውቃለሁ፣ ምን እያልከኝ ነው ምናምን ሲለው "ኦ አንተ እዚሁ ታውቃለህ እንዴ ቋንቋሽ እዚሁ ነህ እንዴ?" ምናምን አለው። በቃ ከ10 10 ሊራ ነው፣ 10 ሊራ ነው አለው። የ10 ሊራ እቃ በ100 ሊራ ይሸጣሉ ማለት ነው። እናንተ ስለማታውቁ ያው በጣም ሸዋጅ ናቸው፣ በጣም ማለት ነው ይሸውዳሉ። ላለመሸወድ ሞክሩ። ማለት በተቻለ ሁኔታ ትንሽ በማጠያየቅ ወይም ደግሞ ሰው ከጎናችሁ ቢኖር፣ እንደዚህ ቱርክኛ የሚችል ወይም ደግሞ ሀገሩን የሚያውቅ ሰው አጠገባችሁ ቢኖር በጣም የተመረጠ ነው። ልትሸወዱ ልትበሉ ትችላላችሁ። ሰባተኛ፣ ታክሲ አለመጠቀም ነው። ታክሲ አትጠቀሙ። ታክሲ በጣም መጥፎ ናቸው። ያው እንደሰማሁትም እንዳየሁትም ከሆነ እኔ ብዙም አላየሁም። በነገራችን ላይ ያው ብዙም አላየሁም። ምክንያቱም እኛ ታክሲ ብዙም አንጠቀምም ሀገሩን ስለምናውቅ። ሀገሩን የሚያውቅ ሰው ብዙ አይነት transportation system አለ። ያው ከሜትሮ ጀምሮ፣ ሜትሮ፣ ባቡር ማለት ነው እና ባሶች እና ሜትሮ ናቸው በጣም እንትኖች ወሳኝ የሚባሉት እና ጀልባም አለ ከአንድ ቦታ ወደ አንድ ቦታ፣ በተለይ ኢስታንቡል ከሆናችሁ ከአንድ ቦታ ወደ አንድ ቦታ የሚያሸጋግር ጀልቦች አሉ። እነሱን በመጠቀም ነው እኛ እንትን የምንለው። ግን ታክሲ በፍጹም አይታሰብም። ምክንያቱም እና አንደኛ እንደነገርኳችሁ ነው፣ በጣም ይሸውዷችኋል፣ በጣም ይበሏችኋል። ከዚህ ተነስታችሁ እዚህ ለመሄድ ትፈልጋላችሁ። ሰዎቹ ከዚህ ተነስተው ማለት ነው እንደዚህ ነው የሚወስዷችሁ። ከዛ በኪሎ ሜትር ደግሞ ስለሚሆን በጣም ይጎዷችኋል ማለት ነው፣ በጣም ማለት ነው። ስለዚህ ወይም ደግሞ ታክሲ የምትጠቀሙ ከሆነ Google Map በመክፈት መከታተል አለባችሁ። አለበለዚያ ያው እንደነገርኳችሁ እነ ባሶችን፣ እነ ሜትሮዎችን ወይም ደግሞ ትራምቫይ የሚባሉትን እነ ባቡሮችን በመጠቀም መንቀሳቀስ ይኖርባችኋል ማለት ነው። ስምንተኛ፣ እነሱ ባሉበት ሌላ ቋንቋ አታውራ። ያው ይሄ በጣም ብዙ አጋጥሞናል እኛም። ምክንያቱም ያው ስልክ ታወራለህ ምናምን ከሀበሾች ጋር ወይም ደግሞ ከሌላ ሰዎች ጋር ታወራለህ። ምን ያው ባቡር ውስጥ ሆነ ለምሳሌ ቱርኮች ናቸው አብዛኛው፣ ያው ሁሉም ማለት አሁን ኢስታንቡል ላይ እሺ የሆነ ብዙ እንትን ልታይ foreign ሰዎችን ልታገኝ ትችላለህ፣ ወይም ደግሞ የሌላ ሀገር ዜጋ ወይ አፍሪካዎችን ልታይ ትችላለህ። ግን እንደኛ የኛ ከተማ ለምሳሌ የኛ ከተማ ላይ ብዙ ላታገኝ ትችላለህ። አብዛኛው ቱርካዊ፣ ሁሉም ቱርካዊ ነው ማለት አንተ ብቻ ነው የምትገባው። ስትገባ ቀደስ ብሎ ግብት ስትል ምናምን ባቡር ውስጥ አንተ ብቻ ሁሉም አንተ ላይ በቃ ያፈጣል። እነሱ ባሉበት ቋንቋ ሌላ ቋንቋ ስታወሩ የሆነ እነሱን የምትሰድቧቸው፣ እነሱን እንትን የሆነ ነገር በቃ በመጥፎ ነገር የምታነሷቸው ይመስላቸውና ሌላ ታሪክ ውስጥ ይገባሉ። የሆነ ጊዜ class ነበርን ልክ መጀመሪያ እንደሄደም ማለት ነው። Class ደቅ ብለን ሁሉም አረብኛ ያወራል። አስተማሪቷ ገባች፣ ቱርክኛ ነበር የምታስተምረን እና ልክ መምህሯ ገብታ ደቅ ስትል ሁሉም በቃ አረብኛ ማውራት ይጀምራል። ሁሉም ይስቃል ምናምን፣ ማንም ቱርከኛ አይችልማ። ከዛ ያው የመጀመሪያ ጊዜ ምናምን በቃ ዝም ዝም ትል ነበረ። ለካ እሷ ትናድዳለች፣ በቃ ትለናለች፣ በቃ ቱርከኛ አውሩ ምናምን ትለናለች ቀስ ብላ ምናምን። ከዛ ያው ቱርከኛ መልመድ ከጀመረም በኋላ አሁንም አረብኛ በቃ ይቀጥላሉ፣ እንቀጥላለን፣ እናወራለን ምናምን። ከዛ አንዴ ማለት ነው እንዴት እንደተቆጣች ልነግራችሁ፣ አንድ period ሙሉ 40 ደቂቃ ምናምን ቁጭ ብለን በቃ እሷን ነው እናዳምጠው። ዘጠነኛ፣ በፍጹም በጫማ አይገባም። አንዳንድ ቤቶች ያው እዚህ ሴራሚክ ሲሆኑ ምናምን በጫማ ትገባላችሁ ምናምን፣ ግን እዛ በፍጹም አይሆንም። ይሄ ባህላቸው ውስጥ የለም። ምናልባት እሱም የለም ነው የሚባለው፣ የለም እስኪባል ደረጃ ነው የሌለው። ግን ምናልባት በጫማ ግባ ግባ ችግር የለውም ካለ ትገባለህ እንጂ ያው እዛ ከሄድክ መልመድ ያለበት ጫማ አውልቀህ መግባት ነው። ጫማ ታወልቃለህ ትገባለህ። እና ግባ ስትባል በቃ ጫማ አውልቀህ መግባት፣ በጫማ አይገባም። ይሄ ደግሞ ባህላቸው ስለሆነ ነው፣ ከኢስላም ጋር የመጣ ነገር ስለሆነ ማለት ነው። ያው ንጽህናም ስለሆነ ንጽህናቸውን ለመጠበቅ ብለው ነው። 10ኛ እና የመጨረሻው፣ ሌላው ደግሞ የትም ብትሆን ቱርኮች ላይ አታፍጥጥ። ይሄ ነገር የእውነት ነው የምላችሁ፣ የእውነት ብዙ ሰውን አስወግቷል። ብዙ ሰው ተደብድበዋል። በተለይ የአፍሪካ ልጆች በጣም በጣም ተደብድበዋል። ማፍጠጥ የለባችሁም። በቃ አንድ ያያችሁ ንቀሉ፣ አለበለዚያ ትልቅ ችግር ውስጥ ነው ገባ እና የሆነ ታሪክ ትዝ አለኝ። አንድ አፍሪካዊ ነው፣ ከዲሞክራቲክ ኮንጎ ነው እና እኔ መንገድ ላይ እየሄደ ግብዳው ነው ልጁ ማለት ነው። ዲሞክራቲክ ኮንጎ ሲጀመር እነሱ አፍሪካዎችን ይፈራል። በቃ ጉልበተኛ ነን ምናምን በቃ በእነሱ አይን ማለት እና ምን አደረገ፣ እንደዚህ መንገድ ላይ እየሄደው በጣም ግብዳ እንደነገርኳችሁ በጣም ውስጥ ጀግና ነው፣ አንበሳ ነው ምናምን። ከዛ መንገድ ላይ እንዲሁ እየሄደ ማለት ነው ከፊት ለፊት ደግሞ ሁለት ሰዎች ይመጣሉ ማለት ነው። አንድ ወንድና አንድ ሴት ተቃቅፈው ያው ፍቅረኛዎች ናቸው ምናምን እንዲህ ተቃቅፈው እየመጡ ነው። ከዛ ልጁ እንዲህ እየሄደ ማለት አያት ልጅቷን፣ ዝም ብሎ normal አያት እና ዝም ብሎ አያት እንዲህ እየመጡ። ከዛ እሷም አየችው እያየ ተያዩ። ከዛ ነቀለ ሄደ አለፈ። ካለፈ በኋላ መጣ ልጁ መጣ ያዘው ምናምን ከኋላ። ከዛ ልክ ሲዞር ምን አባ ነው ፍቅረኛ የምታፈጥባት? ከዛ ልጁ ደግሞ ምን አገባ በአይኔ አንዴ ማፈጠው ምናምን ሲለው ከዛ በአይነ ነው የምታፈጠው ብሎ ገባበት ማለት። ከዛ ተጣሉ፣ ግርግር ተፈጠረ ምናምን። ከዛ በኋላ እንደዛ እንትን ብሎ ደምቶ ነበር ምናምን አላቅም፣ አፍንጫውን ነው መሰለኝ ያለው። ከዛ ተናዶ ልጁ ምናምን በቃ ምንም ማድረግ አይችልም፣ የሰው ሀገር ነው። አንደኛ ያው ችግሩ ከተጣላችሁ እናንተ ናችሁ፣ ለእናንተ ነው ጉዳቱ የሚሆነው። ምክንያቱም አንደኛ ከታሰራችሁ ምናልባት ሁለታችሁ ትታሰራላችሁ፣ እሱ በዋስ ይፈታል ወይ ደግሞ በሆነ ነገር ይፈታል። ያው ሀገሩ ነው፣ ችግር የለበትም። አንተ ግን ትሰቃያለህ በሰው ሀገር ላይ እንደዛ ታስረህ እንደዛ የሆነ ነገር ሆነ ወይም ደግሞ ቂም ትፈጥራለህ። እሱ ደግሞ ሌላ ጊዜ በምናምን በሰፊው አይቶ ተከታትሎ የሆነ ነገር ሊያደርግ ይችላል። ገብቷችኋል? እና ያ ነገር መጥፎ ነው። ብዙም አታፍጥጡ። እንደዚህ ፈጣጣ ከሆንክ ራሱ ለመሸፍን ማለት ነው፣ ወይ መነጽር አድርገህ አፍጥጥ። እና ለዛሬ ይዤላችሁ የመጣሁት ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበረ። እንደወደዳችሁት እና ትፍታት እንዳላችሁበት ተስፋ አደርጋለሁ። በቀጣዩ ደግሞ ምን አይነት ቪዲዮ እንደሚሰራ ማወቅ የምትፈልጉት ነገር ስለ ቱርክ ወይም ደግሞ ምን አይነት ገጠመኞች ትፈልጋላችሁ? እንዴ ገጠመኝ ልንገራችሁ እንዴ ማለት እንዲሰራላችሁ የምትፈልጉት ነገር ካለ comment ስር አሳውቁኝ። በቀጣዮቹ ቪዲዮ ላይ እሰራላችኋለሁ። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። በቀጣዩ ቪዲዮ እስክንገናኝ ድረስ
Subscribe አድርጉ ቻናሌን የአራዳ ልጆች።